ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ፣ ድንግል ሆይ ለዮሴፍ የታጨሽው ለተቃርቦ ብእሲ ወብእሲት አይደለም። አላ ከመ ይዕቀብኪ ንጹሐ፣ በንጽሕና ሁኖ ሊጠብቅሽ ሊያገለግልሽ ነው እንጂ። እስመ ከማሁ ኮነ ንጽሕና ክፍሉ ነውና። አንድም ለእመቤታችን ቢቀጽሉ ንጽሕና ክፍልሽ ነውና። እመቤታችን 3 ዓመት በእናትና አባቷ ቤት፣ 12 ዓመት በቤተ መቅደስ ኑራለች። 15 ዓመት ሲሆናት ክብር ይግባትና አይሁድ ለምቀኝነት ስለማያርፉ ይቺ ብላቴና መጠነ አንስት አድርሳለችና እርሷን ያለ ጎረምሳ ቤተ መቅደሳችን ያሳድፍብናል፣ እንዲያውም ጠርጥረናታልና ጠይቀህ ያለችውን አድርግላት ብለው ለዘካርያስ ነገሩት። ዘካርያስም ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ አላት። እመቤታችን ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኸኝ አንተ ነህና ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስቶቻቸው የሞቱባቸው ሰዎችን በትር ሰብስበህ በቀዳማይ ሰዓተ ሌሊት ወደ ቤተ መቅደስ አስገብተህ ስትጸልይበት እደርና በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። በዚያን ጊዜ እልቀተ አንስት ሆኖ በዝቶ ነበርና ሚስቶቻቸው የሞቱባቸውን ሰዎች በትር ቢሰበስበው 1985 ሆኗል። በቀዳማይ ሰዓተ ሌሊት ወደ ቤተ መቅደስ አስገብቶ ሲጸልይበት አደረና በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ቃል ተጽፎባት ተገኝቷል። አንድም ርግብ መጥታ በራሱ ላይ አርፋለች። ዕጣ ቢጣጣሉም በራሱ ላይ ወጥቷል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲል፣ በዚያም ቢሉ በዚያ ለአንተ ደርሳለችና ግብር ገብተን የሰጠንህን ግብር ገብተን እስክንቀበል ድረስ ይዛት ሂድ አሉት። አይሆንም አላቸው። ይህማ ናዳብና አብዩድን ባላወቁት ኃጢአት እንደቀሰፋቸው ሁሉ አንተንም ይቀስፍህ የለምን አሉት። ተቀብሎ ወደ ቤቱ ይዟት ሄደ። እመቤታችን ከተቀበለ በኋላ ዮሴፍ ወደ ግብረ ዓለም አልተመለሰምና በንጽሕና በቅድስና ሊጠብቅሽ ነው እንጂ አለ። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እግዚአብሔር አብ ንጽሕና ቅድስናሽን ባየ ጊዜ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል፣ ስሙ ገብርኤል የተባለ ብርሃናዊ መልአኩን ወደ አንቺ ላከ። መልአኮ ብርሃናዊ አለ መልአከ ጽልመት አለና ከዚያ ሲለየው ነው። ዘስሙ ገብርኤል አለ ተራ መልአክ አለና ከዚያ ሲለየው ነው። ገብርኤል ማለት እግዚእ ወገብር አምላክ ወሰብእ ማለት ነው። ጌታ መላእክትን ማእምራን ለባውያን አድርጎ ፈጥሮ ተሰውሯቸዋል። ዲያብሎስን ግን ከሁሉ ይልቅ ቅሩበ እግዚአብሔር አቅራቤ ስብሐት አኃዜ መንጦላዕት አድርጎ ፈጥሮታል። ስለምን ተሰወራቸው ቢሉ ተመራምረው ይወቁኝ ብሎ። እነርሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ተፋጠርነ ወሚመ እምካልእ ተባብለዋል። ዲያብሎስ ወደ ላይ ቢያይ ድምፅ አጣ፣ ወደ ታች ቢያይ መላእክት ማን ፈጠረን ሲባባሉ ሰማ። አምላክነትን ለሌላ እሰጣለሁን? ፈጠርኋችሁ ልበል እንጂ ብሎ አሰበ። አስቦም አልቀረ እኔ ፈጠርኋችሁ አላቸው። መላእክት ማእምራን ለባውያን ሁነው ተፈጥረዋልና። በማዕርግማ ከሆነ እኛስ የበታቾቻችን መቼ ፈጠርናቸው? እንዴት ፈጠርኋችሁ ይለናል ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት አስገባ። ቢያቃጥለው ዋይ ዋይ አለ። ጌታ በስውር ፈውሶታል። አፋዊ መልአክ ቢሆን እንጂ ነው። ውሳጣዊ አምላክ ቢሆንማ ምን ስታደርግ ተቃጠልክ ብሎ ይጠይቀኝ አልነበረምን ብሎ አሰበ። ይህን ያሰበበት ልቡን ተሰማው። በዚህ ጊዜ መላእክት ከሶስት ወገን ተከፍለዋል። እኩሎቹ ፈጥረህናል እኩል ብለውታል። እኩሎቹ ይሆን አይሆን ብለው ተጠራጥረዋል። እኩሎቹ ሀልዎተ እግዚአብሔርን ያላወቁ ናቸው። ፈጥረህናል ያሉትን በጨለማ ጠቅልሎ እንጦርጦስ አውርዷቸዋል። ይሆን አይሆን ብለው የተጠራጠሩትን በዚህ ዓለም አድርጓቸዋል። ሀልዎተ እግዚአብሔር ያላወቁትን በአየር ላይ በትቷቸዋል። መልአኩ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ አረጋግቷቸዋል። ወአይድዖሙ መልአከ ሰላም ዘስሙ ገብርኤል ወይቤሎሙ ንቁም በበህላዌነ እስከ ንረክቦ ለአምላክነ እንዲል። በዚህ ጊዜ እግዚአብሔር ሁር አብስራ ለወለተ ሐና ወኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል አለ። ወይቤለኪ መልአኩም ወደ አንቺ መጥቶ እንዲህ አለሽ፣ መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥርዋን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ይመጽእ ላዕሌኪ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ስጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ ይላል። መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽንዐ አቡሁ፣ አካላዊ ቃል ከአባቱ ዕሪና ሳይለይ ከአንቺ ተዋሃደ። ጸነስኪዮ እንዘ ኢይትጋባእ፣ ከምልአቱ ሳይወሰን ጸነስሽው። ተዐቍረ ውስተ ማኅፀንኪ፣ ጸነስኪዮና ተዐቍረ አንድ ወገን። አካላዊ ቃል ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። እንዘ ኢየሐጽጽ በላዕሉ፣ በሦስትነቱ ርባዔ ወኢይትዌሰክ በታሕቱ፣ በአንድነቱ ምንታዌ ሳይጨመርበት። አንድም ቃል ለስጋ ሕጸጸ አካል ሕጸጸ ክብር ሳይሆነው፣ ስጋ ለቃል ምልአተ አካል ምልአተ ክብር ሳይሆነው ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን፣ ልክ መጠን የሌለው እሳተ መለኮት በማኅፀንሽ አደረ። ይህን ያህልስ ይህን ያህላል ይህን ይመስላል ተብሎ የማይመረመር አምላክ በማኅፀንሽ ተወሰነ። የጽንሷን ነገር ከዚህ ይናገሩታል። ውሃ ስትቀዳ ይላል፣ ከቤተ መቅደስ ከቤተ ዮሴፍ ይላል። እንደምን ነው ቢሉ ሁሉም ተደርጓል። እመቤታችን ከዕለታት አንድ ቀን በቤተ ዮሴፍ ሳለች ምንስ ቢሆን ሴት አይደለሁምን በማለት በአጭር ታጥቃ ገንቦ ነጥቃ ውሃ ልትቀዳ ወደ ወንዝ ወረደች። ወመጽአ ጽሙእ ከልብ ወሰደዳሁ ውእቶን አንስት ይላል። የተጠማ ውሻ መጣ። ሴቶች ቢያባርሩት አይታ ለምን አታጠጡትም አለቻቸው። እኛስ ለልጆቻችን ለባሎቻችን እናስባለን፣ አንቺ ስራ ፈቲቱ አጠጪው። በዚያውም ላይ እንዲህ አይነቱ ርኅራኄ ከወዴት አገኘሽው? አምላክ ይወለዳል ይባላል፣ ምናልባት ካንቺ ይሆን ብለው ዘብተውባት ሄዱ። በዚህ ጊዜ ወርቅ ጫማዋን አውልቃ አጠጥተዋለች። ርኅራኄ ልብ ያሰኛት አንዱ ይህ ነው። ውሻውን አጠጥታ ስትሄድ መልአኩ ትፀንሲ ወትወልዲ ወልደ አላት። ቀድሞ እናትና አባቴ አዳምና ሔዋንን ያሳሳተ ሰይጣን ነው ብላ አትመልስለትም። ከቤተ ደርሳ ገንቦዋን አሳርፋ ተቀምጣ ሳለ ትፀንሲ አላት። ይህ ነገር ደጋገመኝ ደግ ነገር መሰል ብላ ነገሩን ለመረዳት ወደ ቤተ እግዚአብሔር ሄደች። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል በወርቅ ወንበር ተቀምጣ ሐሩን ከወርቅ ወርቁን ከሐር እያዋሃደች ስትፈትል ትፀንሲ ወትወልዲ ወልደ አላት። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ዘር ታበቅል ሴት ያለ ወንድ ትጸንስ ዘንድ እንደምን አድርጎ ይሆናል? እንዲህ አይነቱን ነገር ከወዴት አመጣኸው አለችው። እመቤታችን ይህን ማለቷ ተጠራጥራ አይደለም፣ እኔ አላደርገውም ብላ ቁርጥ አድርጋ ስትናገር ነው። ይህንም ሊቁ ዘንተ ትቤ ድንግል በእንተ ዘኢዐርገ ውስተ ልባ ሕሊና እጓለ እመሕያው እንዲል ይችማ ጽንስ ያንቺማ ጽንስ እንደ ሌሎች ሴቶች ጽንስ አይደለም። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥርዋን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ኃይለ ልዑልም ወልድም ሥጋሽን ይዋሃዳል። አንድም መንፈስ ቅዱስ ቢያድርብሽ ከአንቺ የሚወለደው ቅዱስ ቅዱስ ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ ነው አላት። ከዚህ አያይዞ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳ በእርጅናዋ ወራት ጸነሰች አላት። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልቃቲሃ ወበርሳቲሃ። መልአከ እግዚአብሔር ኤልሳቤጥም እንኳ ማለቱ ምንም ዘካርያስ ምክንያት ቢኖራት ሙቀት ልምላሜ ተለይቷታልና፣ እመቤታችን ግን ምንም ምክንያት ባይኖራት ሙቀት ልምላሜ አልተለያትምና የደረሱበትን ማጽናት ማጉላት የመጻሕፍት ልማድ በመሆኑ ነው። አንድም ኤልሳቤጥኒ ኤልሳቤጥም በእርጅናዋ ጊዜ ጸነሰች። ወናሁ ዝንቱ ወርኅ ለእንተ ይብልዋ ሳድሱ ዝንቱ ወርኅ ለእንተ ይብልዋ መካን፣ መካን የሚሏት ኤልሳቤጥ ከጸነሰች እነሆ 6 ወር ሆኖታል። እስመ አልቦ ነገር ዘይሳነዎ ለእግዚአብሔር፣ ሙቀት ልምላሜ ከተለየ በኋላ እንዲጸንሱ እንዲወልዱ ማድረግ ለእግዚአብሔር አይሳነውምና ወናሁ ኤልሳቤጥኒ ላለው። አንድም በኅቱም ድንግልና ጸንሰው በኅቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውምና ናሁ ድንግል ትፀንስ ወትወልድ ወልደ ላለው። እመቤታችን ለእግዚአብሔር የሚሳነው ነገር አለ ብልማ ክህደት ይሆንብኝ የለምን ብላ እነሆ የእግዚአብሔር ገረዱ እንደ ቃልህ ይደረግልኝ አለችው። ትቤሎ ማርያም ለመልአክ ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ። ይህን ቃሏን ምክንያት አድርጎ አካላዊ ቃል በማኅፀኗ ሳለ ተቀረጸ። ስለተቀረጸ ኀደረ ውስተ ከርሥኪ አለ። ኢርቱዕ እንከ ናስተማስሎ በእሳት ምድራዊ። እንዲህም ስለሆነ በምድራዊ እሳት ልንመስለው አይገባም። እሳትሰ ቦቱ መጠን ወቦቱ አካል፣ ለእሳትስ ልክ መጠን አለው። ኑኁ ወተለዓለ ነበልባለ እሳት መጠነ 49 በእመት ያለው ነው። መጠኑ እንደ እንጨት መቅጠንና መወፈር ነው። ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል። መለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻለውም። አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ፣ ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ አለው አይባልም። ወዐቅም ከመ ሰብእ፣ እንደ ሰው 3 ክንድ ከስንዝር ቁመት አለው አይባልም። አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ፣ የሰው የመላእክት አእምሮ መርምሮ በማይደርስበት በልዕልና ያለ ድንቅ ነው እንጂ። ከፍጥረታት ለይቶ ሰውና መላእክትን አነሳ፣ ከሁሉ ለይቶ አዋቂ አድርጎ የፈጠረ እነርሱን ነውና። አኮ ዘቦቱ ለመለኮት ግድም ወኑኅ፣ ለመለኮት ወርድ ቁመት ላዕል ታች የማን ወፅግም ይምን ወፅግም ይላል። ቀኝ ግራ አለው አይባልም። አላ ምሉእ ውእቱ እንተ በኵለሄ ወበኵሉ፣ በአራቱ ማዕዝናት ምሉእ ነው እንጂ። እንተ በኵለሄ አበይት ማዕዝናት ወበኵሉ ንዑሳን ማዕዝናትን ነው። አኮ ዘቦቱ ለመለኮት ምስፉሕ፣ ለመለኮት ሰፊ ሜዳ ወምስትጉብ ጠባብ ሜዳ አለው አይባልም። አንድም መለኮት ከዚህ አዳራሽ ይገባል እዚህ እልፍኝ ይሰወራል አይባልም። አንድም ለመለኮት ዳሩ እሳት መሀሉ ገነት የተባለ ግዛት ያለው አይደለም። አላ ውስተ ኵሉ በሐውርት መለኮቱ፣ ግዛቱ በአራቱ ማዕዝናት ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት። ለመለኮት የላይ ጠፈር የታች መሰረት ያለው አይባልም፣ የለውም። አላ ጠፈር ውእቱ ወመሠረት ውእቱ፣ ጠፈርም መሰረትም እርሱ ነው እንጂ። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ እንዲል። አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ። ለመለኮት ከምድር ያለውን ለማንሳት አንገት ቀለስ ወገብን ጎንበስ ማድረግ የለበትም። አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ቅዱስ ጴጥሮስ ከባለሟልነቱ የተነሳ ጌታን አንተ ዓለም በአንተ ዘንድ እንዴት ናት አለው። እንደ እንቁላል በመሃል እጁ አድርጎ አሳይቶታል። ምግብህ ምንድን ነው አለው። ግፋ ሰማዕታት ነው አለው። ምን ትጠጣለህ አለው። አንብዐ ንስሐ ነው ብሎታል። ትተኛለህን አለው። በዕንቁ ጽዋ ወይን አስይዞ እንዳትተኛ አለው። እንዳትተኛ ጴጥሮስ እንዳትተኛ አለው። ሩቅ ብእሲ ከሆኑ ዘንድ መተኛት አይቀርምና ተኛ። ጽዋው ወድቆ ተሰበረ፣ ወይኑም ፈሰሰ። እኔም ከተኛው ዓለም እንዲህ ናት ብሎ አስረድቶታልና በከመ አርአዮ ለጴጥሮስ አለ። አኮ ዘቦቱ ለመለኮት እንግድዓ ወፍጽም፣ ለመለኮት ፊት ደረት አለው አይባልም፣ የለውም። ወዘባን እንተ ድኂር በዘይትረአይ፣ በሚታይ ገንዘብ ይታይ ዘንድ በኋላው ጀርባ አለው አይባልም፣ የለውም። ወበዘይትገመር፣ በሚወሰን ገንዘብ ይወሰን ዘንድ ፊትና ጀርባ አለው አይባልም። አላ ግልቡብ ውእቱ በነደ እሳት፣ በነደ እሳት የተሸፈነ ነው እንጂ። ነደ እሳትሰ ለሊሁ ውእቱ፣ ነደ እሳትም ያልሁት እርሱ ነው። ወመለኮትሰ ንጹሕ፣ መለኮት ካለመመለክ ወጽሩይ ካለመሰገድ ወብሩህ ውእቱ፣ ከዚህ ሁሉ የራቀ ነው። ንጹሕ ከተድሮ ከተፈልጦ ወጽሩይ ካለመመለክ ካለመሰገድ ወብሩህ ውእቱ ከአፋዊ ልብስ ንጹሕ ነው።